ጤና ይስጥልን፣ እንደምን ሰነበታችሁ ውድ የፕሮግራማችን ተከታታዮች፣ ይህ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን እጅ ስጥ ብሎ ምህረት አለ እንዴ በሚል ርዕስ አጠር ያለች ፕሮግራም አዘጋጅተን ይዘን ቀርበናል። ተከታተሉን ዘንድ በአክብሮት እንጋብዛለን። ከአይከል ከተማ አስተዳደር የተሰጠ መግለጫ የሚል ጽሑፍ በማህበራዊ ሚዲያ ተለቆ እየተንሸራሸረ ተመልክተናል። ሰሞኑን ሽምግልና ተብሎ በየቦታው ሲወራ እንደሰነበተ የሚታወቅ ጉዳይ ነው። በአማራ ክልል መንግስት የሚወጣ አጀንዳ ከተንኮል የጸዳ እንደማይሆን የተሰወረበት የዋህ ካለ እሱ እውነትም ለየዋህነቱ ማረጋገጫ የተሰጠው መሆን አለበት። ሽምግልና እርቅ በድርድር ሰጥቶ መቀበል እንጂ እኔ የምልህን ስማ ተብሎ የሽምግልና መርህ የለም። ብዙ የሽምግልና ሙከራዎች ያለ ፍሬ የቀሩት ከጀርባ የታዘለው ሴራ ሊያራምዳቸው ስላልቻለ ነው። የዛ ቀጠና ምስለኔዎች ለሕዝባቸው ሳይሆን ለወከላቸው የበላይ ገዢ ታማኝነታቸውን እየተወጡ የሚገኙ መሆናቸውን መግለጫ ተብሎ የወጣው ጽሑፍ ያሳብቃል። መግለጫው እንደሚከተለው ይነበባል። በአይከል ከተማ አስተዳደር ከንቲባ የተሰጠ የሰላም መግለጫ። በአይከል ከተማና ዙሪያዋ ላይ የውስጥና የውጭ ጠላቶች በፈጠሩት አጀንዳ ከአካባቢያችን የጦርነት ቀጠና ሆኖ መቆየቱ ይታወቃል። በመሆኑም መንግስት አይከልና አካባቢው ወደ ዘላቂ ሰላም ለማምጣት ሲባል አሉ የሚባሉ የሰላም አማራጮችን በር ሁሉ ከፍቶ እንቅስቃሴ ላይ ይገኛል። ስለዚህ የከተማችንና አካባቢው ህብረተሰብ የችግሩ መንስኤና የተገኘውን ውጤት እንዲሁም የግጭቱን አትራፊ ጠቃሚ የሆነው አካል በውል አውቆ ለቀጠናው ዘላቂ ሰላም መፍጠር ሲባል እያወቁም ሆነ ሳያውቁ የወጡ ሰዎችን ለማስገባት ከመንግስት ጎን ሆኖ ስራ መስራት ይጠበቅበታል። እያወቁም ሆነ ሳያውቁ ተብሎ የልጆች ጨዋታ የሚመስል መግለጫ ዓላማው ምን እንደሆነ በግልጽ ለማሳየት የቀረበ ግልጽ ነጥብ የለም። እንደሚታወቀው ህዝቡ ባገኘው አጋጣሚ ሁሉ ልጆቻችን ያለ ጥፋታቸው ልታሳድዱ አይገባም፣ መልሷቸው እያለ እየጠየቀ ነው። ብዙ ጦር አዝምቶ ምንም የማያውቀውን አርሶ አደር እየገደለ በቀልተኛ ጠላት መሆኑን አረጋገጠ እንጂ አንድም ሰው እጅ ጨብጦ ማምጣት አልቻለም። ታዲያ አሁን የወጣው መግለጫ ምህረት ግቡ ምረናል ነው ወይስ እጃችሁን በፈቃደኝነት ስጡን እና እንሰራችሁ ነው? ግልጽ የሆነ ነገር የለም። በገደምዳሜው በፈቃደኝነት ፈቅዶ ለሚታሰር እንዲታሰር ፈቃድ ሰጥተናል የሚል ይመስላል። አይከል ከተማ እንደሚያስተዳድር ተወክሎ መግለጫ ያወጣው አካል ቢያንስ በዛው ህዝብ ተወልጃለሁ የሚል ነውና የህዝቡን ስሜት አውቃለሁ የሚል ሰው እንደሚሆንም ይገመታል። ተወልዶ ያደገበት ህዝብ ለማንም የማይላክ ኩሩ ተዋርዶ ሆዱን ከሚሞላ ክብሩን ጠብቆ ጦሙን ቢያድር የሚመርጥ መሆኑን መቼም ይሰወርባቸዋል ተብሎ አይታሰብም። ህዝቡ የሚጠይቀው ያልተመለሰ ጥያቄ እንዳለ ሊያስተባብሉ አይችሉም። ወደዚህ ችግር ውስጥም የገባው የእሱ የሆነው አይገባም ተብሎ እንጂ የሌሎች ያልተመለሰ ጉዳይ አለ ብሎ አለመሆኑን እነሱም አሳምረው ያውቁታል። ይህ በእንዲህ እንዳለ አለቆቻቸው ለዘመናት ሲዘምሩት የቆዩትን የሴራ መዝሙር እነሱም እንደሚከተለው አዚመውታል። ይህም ታላቋን ትግራይ ለመመስረትና ለአማራ ህዝብ ጥፋት ህብረት ፈጥሮ የኢትዮጵያንና ህዝቦቿን ስለመውጋት በአካባቢው ያለው ግንባር አብነት መሆኑ በተደጋጋሚ የተገለጸ እውነታ ነው። ከዚህ አለፍ ሲልም ከግብፅም ከሱዳን ጋር እንዲሁም ከአሜሪካና ከምዕራባውያን ሀገራት በግልጽም በስውርም የተደረገ ያለ ጦርነት ስለመሆኑ የውስጥና የውጭ ጠላት መንስኤ በተቀነባበረ ጦርነት ምክንያት ለህዝብ እንግልት፣ መፈናቀል፣ ሞት፣ ስደት እንዲሁም ሀብት ንብረት መውደምና መቃጠል ምክንያት መሆኑ የአካባቢው ህብረተሰብ በማያውቀው የማንነት ጥያቄ ምክንያት ተጠልፎ በመቆየቱ የአይከልና አካባቢው ማህበረሰብ ለከፋ መስዋዕትነት ሲከፍል የቆየ ህዝብ ነው። መንግስት የአካባቢውን ችግር በዘላቂነት ለመፍታት ሲባል የህዝባችን ሀሳብ በማዳመጥ የሰላም ካውንስል አማካሪ ይዞ በይቅርታ እንዲገቡ ጥሪ ያስተላልፋል። አድማጮቻችን፣ እንግዲህ ከዚህ ጋር አንድ ነገር ልብ እንድትሉ ያስፈልጋል። የቅማንት ህዝብ በግልጽ ያልተመለሰልኝ ህጋዊ ጥያቄ አለኝ አለ እንጂ የትግራይ ህዝብ ያልተመለሰለት የመብት ጥያቄ አለ ብሎ ያቀረበው ነገር የለም። ነገር ግን አንተ ያነሳኸው ጥያቄ የትግራይ ህዝብ ጥያቄ ነው የሚል አመክንዮ አልባ ዲስኩር ሲደሰኩሩ ኖሩ። አለቆቻቸው ሲደሰኩሩ የነበሩትን አሻሽለው ከአሜሪካና ከሱዳን ወስደው በማላጠፍ ድርሻቸውን የጠላትነት ሚና ለመወጣት ሞክረዋል። በቅማንት ህዝብ ቀረኝ የሚለውን የመብት ጥያቄ እንዲፈታና ጉዳዩ ለአንዴና ለመጨረሻ ጊዜ እንዲቋጭ ማድረግ አማራጭ የሌለው መፍትሄ መሆኑ ሳይጠፋቸው ከመሰሪ አለቆቻቸው የሚጫኑ እንቶፈንቶ ወሬ በእነሱ አንደበት መለቀቁ ሲበዛ አስተዛዛቢ ነው። ለቅማንት ህዝብ ምንም ጭንቀት እንደሌላቸው መግለጫ ተብዬው እንደሚከተለው ይጠቅሳል። የቅማንት የማንነትና የራስ አስተዳደር ህገ መንግስታዊ ጥያቄን አሳቦ የተነሳው የቅማንት ጽንፈኛ ኮሚቴ በየገጠሩ ያለውን ማህበረሰብ የሰላም እጦት ችግር ለማብረድ ሲባል አማራጭ እጅ ሰጥቶ ንጹሐንን ከእልቂት መታደግ ነው። ይህ ደግሞ መንግስት አሁንም ለቅማንት ኮሚቴ ለሰባተኛ ጊዜ ምህረት መስጠቱ በንጹሐን ዜጎቻችን በንብረት ላይ ሊደርስ የሚችለውን አላስፈላጊ አደጋ ለመታደግ በማሰብ ነው። እንግዲህ የቅማንት ህዝብ ኮሚቴ ህዝቡ እንዳይጎዳ እጃችሁን ስጡ ማለት ከምን የተነሳ ምህረት እንደሆነ ከእነሱ ውጭ የሚያውቁ አካል የለም። ግቡና እንሰራችሁ ማለት ህዝብ እመራለሁ ብሎ ራሱን ከሰየመ አካል የወጣ መግለጫ ነው ብሎ ለማሰብ የእነሱን ገጸ ባህሪ መጋራት ያሻል። ውድ አድማጮቻችን፣ እስከ መጨረሻው የመግለጫውን ስሜት ተከታተሉና ትዝብታችሁን እንድታስቀምጡ ቀሪው እንደሚከተለው አቀርበዋለሁ። ይህ የወጡ አካላት ቆም ብለው በማሰብ የተሰጠውን ጊዜ ተጠቅሞ በመግባት ያለው ለሚለው ህዝብ ያለውን አክብሮት የህግ ተገዥነትን ማሳየት ቢችል መልካም ነው የሚል እሳቤ አለኝ። መላው የቅማንት ህዝብም ሆነ የአማራ ህዝብም ጽንፈኛ ሁሉ በመንግስት የተሰጠውን የሰላም አማራጭ በአግባቡ እንዲጠቀም ግፊት ማድረግ ታሪካዊ ኃላፊነታችሁን እንድትወጡ ጥሪያችን እናቀርባለን። ምክንያቱም ሰላም የአንድነትና የሁሉም ነገር መሰረት ነውና። መንግስት ይህን ከግምት ውስጥ በማስገባት በተደጋጋሚ ችግሮችን በጠረጴዛ ዙሪያ እንዲፈቱ ጥረት ሲያደርግ ቆይቷል። በመሆኑም አሁንም በአንድ አካባቢ የሚናጋው የሰላም ሁሉንም አካባቢ ችግሮች ክልላችንና የሀገራችን አካባቢዎች ሰላም የሚያናጋ ነውና በአይከልና አካባቢው የተደረገ ያለውን ችግር በዘላቂነት ወደ ሰላም በውጤት ማጠናቀቅ ለብቻ ሳይሆን ለመላው የአማራ ክልል ህዝብና ለኢትዮጵያ ሰላም የላቀ ፋይዳ ያለው ነው። መንግስት ለህዝብ ክብር ሲባል ህዝብ በጠየቀው መሰረት እጅ የሚሰጥ በመስጠት በህግ አግባብ የሚጠየቁ አካላት መጠየቅ እንዳለባቸው በመንግስት የተሰጠውን የሰላም አማራጭ ከተጠቀሙ አቅጣጫው ሚያዝያ 15 2014 ዓ.ም መሰረት የህግ ማስከበር እጅ እንዲሰጡ የሚገቡ አካላት እንዲገቡ በአይከል ከተማ አስተዳደር ህዝብና በአይከል ከተማ አስተዳደር ጥሪያችን እናስተላልፋለን። የተከበራችሁ ውድ አድማጮቻችን፣ ሚያዝያ 7 2014 ዓ.ም በአይከል ከተማ ከንቲባ የወጣ መግለጫ መሰረት አድርገን ለግንዛቤ ይረዳ ዘንድ ያዘጋጀውን ፕሮግራም በዚሁ እናጠናቃለን። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ በደህና ቆዩ እንሰናበታለን።